ድሮ ጊዜ በአንድ ግዛት ውስጥ የሚገኝ ንጉስ በጠና ይታመማል። የታመመውም በአስማት ምክንያት ነበር።
እንዴት ነው አሁን? ይሄ በጣም ከባድ አስማት ነው። ይህንን አስማት መፍታት የሚችል አንድ መድኃኒት ብቻ ነው ያለው። ግን እሱን ፈልጎ ማግኘት በጣም በጣም ከባድ ነው። ይንገሩኝ እባክዎትን ይንገሩኝ ዶክተር። እኔ እስከ ዓለም ጥግ ድረስ ይህንን መድኃኒት ለመፈለግ እሄዳለሁ። የሚያስፈልገን ፀጉር የተቀበረበት አፈር ነው። ቢያንስ የተቀበረበት ቦታ 10 ዓመት ሊሆነው ይገባል። አፈሩን ደግሞ በ3 ቀናት ውስጥ ማግኘት አለብን። እሺ ጌታዬ፣ ያሉኝን እፈልጋለሁ። ግን እድሜው ምን ያህል እንደሆነ እንዴት ነው ላውቅ የምችለው? እንግዲህ እድልህን ሞክር።
ልዑሉም ወደ ጫካ ሄዶ ለመፈለግ ተነሳ። ጫካውን እየተዘዋወረ ቢፈልግም ምንም ነገር ማግኘት አልቻለም። በመንገዱ ላይም አንድ ጥንቸል እየሮጠች ይመለከታታል። ጥንቸሏ ምን ሆና ነው የምትሮጠው እያለ እሷን ተከትሏት ሲሄድ ወደ አንድ ዋሻ ውስጥ ይዛው ትገባለች። ዋሻ ውስጥ የሚኖረው ሰው በጣም ግዙፍና አስፈሪ ሰው ነበር። ልዑሉ ወደ ውስጥ እንደገባ ግዙፉ ሰውዬ ልዑሉን ያየዋል።
ተመልከቱ ዛሬ እዚህ ማን እንዳለ። ልዑል፣ እንዴት ብትደፍር ነው ወደ እኔ ዋሻ ውስጥ የገባኸው? እኔ ፀጉር የተቀበረበት አፈር ፈልጌ ነው ወደዚህ የመጣሁት። እባክህን እንዳገኝ እርዳኝ። የአባቴ ሕይወት በዚህ ላይ የተመሰረተ ነው። ተመልሼ እመጣና የፈለግከውን ነገር ትቀጣኛለህ። ግን አሁን ፍቀድልኝ፣ የምፈልገውን ነገር ላግኝ። ሞኝ እመስልሃለሁ እንዴ ዝም ብዬ የምለቅህ? የትም መሄድ አትችልም።
አንስቶም አንድ ሳጥን ውስጥ ከተተው።
እባክህን ልቀቀኝ፣ ልቀቀኝ!
ልዑሉ ሳጥን ውስጥ ተቀምጦ 2 ቀንና ሌሊቶች አለፉ። ለመውጣትም የሚችለውን ያህል እየሞከረ ነበር፣ ነገር ግን አልቻለም። ስለ ተወዳጅ አባቱ እያሰበ መታመም ጀመረ። በቀጣዩ ቀንም በድንገት ሳጥኑ ተከፈተ። ልዑሉም ቀና ሲል አንድ የተለየ ብርሃን ታየው። ከፊት ለፊቱም አንድ ሴት ቆማለች። የምትፈልገውን ፀጉር የምታገኘው እኔ ጋር ነው። ግዙፉ ሰውዬም እየያዘኝ ለዛ ነው። ቀን ቀን ፀጉር እሆናለሁ። እውነተኛ ማንነቴን የማገኘው ደግሞ ሲመሽ ነው። በል ፍጠን፣ ግዙፉ ተመልሶ ወደዚህ ሳይመጣ ከዚህ ሂድ። ይሄ ለአባትህ መድኃኒት የሚሆነው ፀጉር ነው። በል ይዘኸው ሂድ።
በጣም አመሰግናለሁ። እባክሽ እንዴት ልረዳሽ እንደምችል ንገሪኝ ልዕልት ሆይ።
መጀመሪያ ከዚህ አምልጥ፣ አባትህን አትርፋቸው። ከዛ በኋላ እኔን ለማትረፍ መንገድ አታጣም። በል አሁን ቶሎ ከዚህ ሂድ። ልዑሉም ልክ እንዳለችው አደረገ። እየሮጠም ከዋሻው ውስጥ ወጣ። በፍጥነትም ወደ ቤተ መንግስት ደረሰና የአባቱን ሕይወት የሚያተርፈውን መድኃኒት ለዶክተሩ ሰጣቸው። አባትየውም ተሻለው። ከዛ በኋላ ልዑሉ ልዕልቷን እንዴት አድርጎ ማትረፍ እንደሚችል ማሰብ ጀመረ።
አባዬ፣ አሁን አንተ ተሽሎሃል፣ ግን አንድ ማሟላት ያለብኝ ቃል ኪዳን አለ። አውቃለሁ የኔ ልጅ፣ ሕይወቴን ያተረፈችው ልዕልቷ ናት። እሷን ለመርዳት የሚያስችልህን ምንም አይነት ነገር ብታደርግ እደግፍሃለሁ። ዓለምን መዞር አለብኝ። ነገር ግን አባዬ፣ ይህንን ማድረግ የምችለው እንደ ልዑል ሆኜ ሳይሆን እንደ ተራ ሰው ሆኜ ነው። እንዳልክ ልጄ፣ መልካሙን ሁሉ እመኝልሃለሁ እና ደግሞ በቶሎ ተሳክቶልህ ተመለስ።
ልዑሉም ተራ ወጣት ተመስሎ ከቤተ መንግስት ወጥቶ ጉዞውን ጀመረ። አንድ ምሽት ላይም አንድ አሳ አጥማጅ ጋር ተዋወቀ። አሳ አጥማጁም ቤቱ ምግብ እንዲበላ ጋበዘው።
ወጣቱ ልጅ፣ ከዚህ በፊት አይቼ አላውቅም። እዚህ አካባቢ ነው እንዴ የምትኖረው?
አዎ፣ ግን ንግድ ለመማር ፈልጌያለሁ። አንዳንድ ነገሮችን እያየው ነበር።
ታዲያ ለምን አብረህ ከኔ ጋር አትመጣም? እኔም ከእንዳንተ አይነት ወጣት ሰው እርዳታ ያስፈልገኛል። እና አሳ አጥማጅ መሆን ትፈልጋለህ? አዎ፣ ለምን አይሆንም?
ልዑሉም ከአሳ አጥማጁ ጋር በመሆን አሳዎችን እንዴት ማጥመድ እንዳለበት መማር ጀመረ። ልዑሉም በደንብ በርትቶ እየሰራ ስለነበር አሳ አጥማጁ በጣም ተደሰተ። ስልጠናውን በደንብ ሲያጠናቅቅም የሚሄድበት ቀን ሲደርስ አሳ አጥማጁ አንድ መረብ ሰጠው።
ይሄ መረብ የተሰጠኝ በስጦታ ነው። ምንም አይነት ጀግና የሚባል አሳ ቢሆን ይህንን መረብ መበጣጠስ አይችልም። ይህንን ይዘህ ሂድ። በጣም አመሰግናለሁ።
ልዑሉም ተሰናብቶት ጉዞውን ቀጠለ። ሲርበውም አሳዎችን አጠመደ። ገንዘብ ሲያጥረውም አሳዎቹን እያጠመደ ይሸጣቸዋል። ይህንን እያደረገም ብዙ መንገድን ተጓዘና ወደ አንድ አዲስ ግዛት ጋር ደረሰ። የደረሰበት ግዛት ላይ የሚገኘው ቤተ መንግስት በጣም በሚያምር መብራቶች የተንቆጠቆጠ ነበር። ይህ ነገርም በጣም አስደነቀው። በመንገድ ላይ የሚያልፍ አንድ ሰውዬም አገኘና ስለ ሁኔታው ጠየቀው።
ጌታዬ፣ እኔ ለዚህ ግዛት አዲስ ሰው ነኝ። እባክህ ቤተ መንግስት በዚህ ሁሉ መብራት መንቆጥቆጡ ምክንያት ምን እንደሆነ ትነግረኛለህ? ዛሬ ለየት ያለ ፕሮግራም አለ እንዴ? ቤተ መንግስቱ ሁል ጊዜ ማታ ማታ በዚህ መልኩ ነው የሚያሸበርቀው። ንጉሱ በልዕልቱ ውበት በጣም ስለሚደነቅ ዘወትር ይህንን ያደርጋል። ንጉሱም ከሱ ልጅ የበለጠ የሚያምር ውበት ያላት ሴት መጥታ እንድትፎካከርም ጠይቋል። ግን በፍጹም ልዕልታችንን ልትፎካከር የምትችል ሴት መቅረብ አልቻለችም። ይሄ ሁሉ ነገር ግን ለውበት ብቻ ማድረጉ ተገቢ ነው? ይሄ እንግዲህ የአባት ኩራት ነው።
አባቷ ከሷ የተሻለ ውበት ያላትና የምትማርክ ሴት ከተገኘች ይህንን ማታ ማታ የሚያደርገውን ፕሮግራም እንደሚያቆም ተናግሯል።
ምናልባት እኔ ይህንን ላደርግ እችላለሁ። ጌታዬ፣ እኔ ከፀሐይ የበለጠ የምታበራ ሴት አውቃለሁ። አንተ ተራ አሳ አጥማጅ ከፀሐይ በላይ የምታበራ ሴት አውቃለሁ ነው የምትለኝ? በጣም ጥሩ። አንድ ሳምንት ሰጥቼሃለሁ። በአንድ ሳምንት ውስጥ ወደዚህ ይዘሃት ና። ጌታዬ፣ አንተ ከልጅ የበለጠች ቆንጆ ሴት አምጥቼልህ ከምታወጣው ወጪ ከገላገልኩህ፣ እኔን ደግሞ እዚህ በክብር እንደምትጠራኝና የተከበረ እንግዳ እንደምታደርገኝ ቃል ግባልኝ። ዓለምን ነው የምሰጥህ፣ ነገር ግን አስብበት። ወደዚህ ይዘሃት መምጣት ካልቻልክ በጣም ክፉ ቅጣት ትቀጣለህ። ተስማምቻለሁ።
ልዑሉም ተመልሶ በጫካው ውስጥ ወደ ራሱ ግዛት ጉዞውን ጀመረ። ዋሻውን አገኘዋለሁ ብሎ ወዳሰበበት ቦታ ሲራመድ ወደ ዋሻው መግቢያውን በር ማግኘት አልቻለም። ባየው ነገር እጅግ ተደናገጠ። ዋሻው ተቀይሮ ነበር። ቦታው በወንዝ ተሞልቷል። ማለፊያ አልነበረውም። ልዑሉም ግራ ተጋባ። ወደ ውስጥም ለመግባት ወሰነ። ከኋላ ግን አንድ ድምፅ ሰማና ዞር አለ።
ልዑሉ ቆይ አንዴ። ማነዎት እርሶ? እኔ የልዕልቷ አያት ነኝ። እሷ ስትፈልግ የነበረችው ልዑል እንደሆንክ አውቄያለሁ። እንዴት ነው ተራ የአሳ አጥማጅ ልብስ ለብሼ ሊያውቁኝ የቻሉት? የሚያማምሩ ደስ የሚሉ አይኖች እንዳሉ ነግራኛለች። የት ነው ያለችው አሁን? አንተን ካስወጣች በኋላ ግዙፉ ሰው በጣም ተበሳጭቶባት ነበር። አንተን ቆልፎበት የነበረው ሳጥን ውስጥ አስገብተው ቆልፎባታል። ከዛ መውጣት እንዳትችልም ይሄንን የመሰለ ትልቅ ጎርፍ በቦታው ላይ ያደረገ። አሁን እዛው ሳጥን ውስጥ ነው ያለችው። ውሃውም በጣም ትልልቅ በሆኑ አሳዎች ተሞልቷል። ወደ ዋሻው እንዴት መግባት እንደምትችል አውቃለሁ፣ ግን በተመሳሳይ በኩል አንወጣም። ችግር የለውም፣ ወደ ውስጥ መግባት ይችላሉ። እኔም እሷ እንዳለችበት አይነት ተመሳሳይ ሳጥን ውስጥ ይሆናሉ። ሳጥኑ ከእንጨት የተሰራ ስለሆነ መንሳፈፍ ይችላል። እኔ ደግሞ ጎበዝ ዋናተኛ ነኝ። ከዛ ላወጣችሁ እችላለሁ። ግን አሳዎቹ ምን ልታደርጋቸው ነው? የትኛውም ጠንካራ አሳ ሊሰብረው የማይችል ጥሩ መረብ አለኝ። አሁን እርሶ ስለዚህ መጨነቅ የለቦትም። በፍጥነት ወደ ልዕልቷ ጋር ይሂዱ።
አሮጊቷ ሴትም ተቀየሩና በፍጥነት ልዕልቷ ወደ ነበረችበት ሳጥን ውስጥ አብረዋት ገቡ። ልዑሉም ጠንከር የሚለውን መረቡን ወደ ውሃ ውስጥ ጣለ። ትልቁንም አሳ ያዘው። ዘሎ ወደ ውሃ ውስጥም ገባና ሳጥኑን እያንሳፈፈ ይዞት ወጣ። ሁሉም ከጫካው ለመውጣት ቻሉ። ልዑሉ አዳንከኝ፣ በጣም አመሰግንሃለሁ።
ግን አንድ የምጠይቅሽ ነገር አለኝ።
አንድ ውለታ እንድትውይልኝ እፈልጋለሁ።
እሺ፣ ምንድን ነው? ልዑሉም ስለ ንጉሱና ስለ ልጅቱ ለአያቷና ለልዕልቷ ነገራቸው።
ምናልባት እየጠየቅኳችሁ ያለሁት ነገር ለእናንተ ከባድ ሊሆንባችሁ ይችላል። ግን በዛ ግዛት የምትገኘው ልዕልት ራሱ አባቷ በሷ ምክንያት ያለው ጉራ እንደሰለቻት ሰምቻለሁ። እና ሁል ጊዜ የምትመኘው ከሷ የተሻለ ቆንጆ ሰው ወደ ግዛቱ መጥቶ የምታርፍበትን ቀን ነው።
አሁን ተረድቻለሁ። በእርግጥም ላግዝ ዝግጁ ነኝ። ንጉሱም ማታ ማታ የሚያደርገውን ድግስ ቢያቆም የተሻለ ይመስለኛል።
አንቺ ላይ እየተደረገ ያለው የግዙፉ አስማትም ለዘላለም የተሰበረ ይሆናል።
በብዛት ወርቆች የተከመሩበት ቦታ ውስጥ ማለፍ ካልቻልኩኝ አስማቱ በፍጹም ሊሰበር አይችልም። ወደ ግዛቱ ጋርም ደረሱ። ልክ ግዛቱ ጋር ሲደርሱ ልዑሉ አንድ ከባድ ነገር ጠየቃቸው። ከእንጨት የተሰራውን ሳጥን አመጣና ልዕልቷ ውስጥ እንድትተኛ ነገራት። ልዕልቷን በፍጥነት ራሷን ቀየረችና ጥንቸል ተመስላ ወደ ሳጥኑ ውስጥ ገባች። ሳጥኑንም ተሸክሞት ወደ ቤተ መንግስቱ ገቡ።
ከልጄ ይልቅ እጅግ የምታምር ሴት አመጣለሁ ብለህ ነበር። የት አለች? ግርማዊነቱ ሳጥን ውስጥ ነው ያለችው። ቀልድ ነው እንደ ያዝከው? ታምራለች የተባለችው ሴት ሳጥን ውስጥ ነው ያለችው? እኔ ምንም የሚያስደንቅ ነገር አላየውም ወጣቱ ሰው። ትንሽ ጊዜ ብቻ ስጡኝ ግርማዊነቱ፣ እባኮትን ካሉት ሀብቶች መካከል ወርቆች በብዛት የሚገኙበት ቦታ ሊወስዱኝ ይችላሉ? ያሉትን ያላደረግኩኝ ከሆነ የፈለጉትን ቅጣት ይቀጡኛል። ግን እባኮትን ጥቂት ደቂቃ ብቻ ይስጡኝ። በጣም ጥሩ። በል ወርቆቹ የተከመሩበት ቦታ ውሰዱት። ግርማዊነቶ፣ እኔ ጊዜያችንን እያቃጠለብን ይመስለኛል። እንደዛ አስቦ ከሆነ ዋጋውን ነው የምሰጠው። አሁን እስቲ የሚለውን እንሞክር።
ወርቆች ተከምረውበት ወደ ነበረበት ቦታም ሄዱ። አዛውንቷ ሴትዮም ሳጥኑን ሲከፍቱት ልዕልቷ በወርቆቹ መካከል መራመድ ጀመረች። ለረጅም ጊዜ የተሰራባት አስማትም የዚህን ጊዜ ተሰበረ። በቦታው የነበሩት ሰዎች በሙሉ ባዩት ውበት እጅግ ተደነቁ።
አንቺ ሴት እውነትም እስከ ዛሬ ድረስ ካየኋቸው ሴቶች በሙሉ እጅግ በጣም ውብ ነሽ።
አየህ አባዬ፣ ስለዚህ እባክህ ከዚህ በኋላ ስለ እኔ ውበት እያደነክ ለሰዎች ማውራትና ድግስ መደገስህን አቁም። ከዚህ በኋላ ስለ ውበት የምታደርገውን ጉራ አቁም። ሕይወቴን በጣም ከባድ አድርጎብኛል።
ይቅርታ አድርጊልኝ የኔ ልዕልት። ምስኪኑ አሳ አጥማጅ ይህንን ሁሉ እንዴት ነው ልታደርግ የቻልከው?
ልዑሉም ስለ እሱና ስለ አባቱ ስለ ልዕልቲቱም ያለውን ታሪክ በሙሉ ነገረው። ንጉሱም ታሪኩን ከሰማ በኋላ ወደ ግዛታቸው እንዲመለሱ ሁሉን ነገር አመቻቸላቸው። ልዑሉም ግዛቱ ከደረሰ በኋላ ልዕልቷን ድል ባለ ሰርግ አገባት። በሰላምና በፍቅር አብረው መኖራቸውንም ቀጠሉ። የዛሬው ተረት ተረት ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷንም ተጫኑ። በቀጣይ በሌላ አዝናኝና አስተማሪ ተረት ተመልሰን እስከምንገናኝ ድረስ ሰላም ቆዩን።